በክርስቶስ የማዳን ስራ ውስጥ አልገባችም ብለን ስንናገር እጅግ የሚደንቁ ነገሮች እናገኛለን። በግብፅ በረሃ በአሸዋው ንዳድ ላይ ትራመድ ነበረ። ግን አሸዋውን ማቀዝቀዝ የሚችል ንጉሥ እንደወለደች በልቧ ታውቅ ነበር። አምላክ እንደሆነ እያወቀች ታቅፋው በዛ በበረሃ ሲርባት ድንጋዩን ዳቦ አድርጎ ማብላት የሚችል አምላክ በእጇ ላይ እንዳለ እያወቀች አላስጨነቀችው። ውሃ ሲጠማት አስቀድሞ በሙሴ ዘመን አለት እየሰነጠቀ ውሃ ያጠጣ የነበረውን አምላክ እንደወለደች አውቃ፣ ነገር ግን ውሃ እንዲያጠጣት አልጠየቀችው። ድንግል ማርያም ግን ኢየሱስ ክርስቶስን ይዛ ተጠምታለች፣ ተርባለች። የአሸዋው ንዳት እግሯን አቃጥሏታል። ዋዩ በርትቶባታል። በበረሃ ለብዙ ጊዜ ተጉዛለች። ለ3 ዓመት ከ3 ወር ተንከራታለች። ይሄንን እያሰቡ አለማመስገን አለመታደል ነው ወገኖች። ኢየሱስ ክርስቶስን ለማወቅ ድንግል ማርያምን ማወቅ ቀዳሚ ነው። ድንግል ማርያምን ሰው ሳያውቅ ክርስቶስን ማወቅ አይችልም። እስኪ አንድ ጥያቄ ልጠይቃችሁ። ወንጌልን ከጻፉት ሰዎችና ከድንግል ማርያም ክርስቶስን ማን የበለጠ ያውቀዋል? ወንጌላውያኑ ክርስቶስን 3 ዓመት ከ3 ወር ነው የሚያውቁት። ድንግል ማርያምን ግን ክርስቶስን ስንት ዓመት ታውቀዋለች? ስንት ዓመት ታውቀዋለች? 33 ዓመት ከ3 ወር። ስለዚህ ክርስቶስን ለመግለጥ ከሐዋርያቱና ከድንግል ማርያም ማን የበለጠ ያውቀዋል? ማን ያውቀዋል? ኧረ መስክሩ፣ ማን ያውቀዋል? ለስሟ ምስጋና ይገባል ወገኖች። በቤቷ ሲያድግ እኮ ጡቷን ለምኖ እኮ ጠብቶ አድጓል እኮ። አላደገም እንዴ? ጡቷን አልጠባም እንዴ? እንደው ጡቷን ስታጠባው እንደው ምን ብሏት ይሆን? እርቦት ጡት ሲለምን ምን ብሏት ይሆን? እናቴ ሆይ፣ ዓለምን ሁሉ መግቤ ያለሁት የምመግበው እኔ ነኝ። አንቺ ግን እናቴ ሆንሽና ጸጋው በዛልሽና እናቴ ስለሆንሽ ጡት ለመንኩሽ ብሏት ይሆን? እንጀራ ፈትፍታ እኮ ለአምላኳ የሰጠች ድንግል ማርያም ብቻ ናት እኮ። ኢየሱስ ክርስቶስን አምላኳን ልጄ የምትል ድንግል ማርያም ብቻ ናት ወገኖቼ፣ ማንም ሌላ በምድር ላይ የለም። እንጀራ ፈትፍታ ስታበላው ምን ብሏት ይሆን? ውሃ ስታቀርብለት ምን ብሏት ይሆን? ኢየሱስ ክርስቶስ ለድንግል ማርያም ይታዘዝ ነበረ። አዎ፣ እንጨት እየሰበረ በንፋስ አውታር እያሰረ ውሃ በወንፊት እየቀዳ ያመጣላት ነበረ። ድንግል ማርያም ተነስታለች ስንላቸው የሚያኮርፉ ሰዎች አሉ። እነዚሁ ሰዎች ግን አልዓዛር ተነሳ ለማለት ግን አያፍሩም። ይሰብካሉ አይደለ? አልዓዛር ከሞት ተነሳ ብለው ሲሰብኩ ብዙ አይከብዳቸውም። ድንግል ማርያም ከሞት ተነሳች ስንል ግን ያማቸዋል። ከአልዓዛርና ከድንግል ማርያም ከሞት ለመነሳት ለኢየሱስ ክርስቶስ ቅርብ ማን ናት? ድንግል ማርያም እኮ ናት። አልዓዛርም እንደሞተ ባየ ጊዜ ይላል አነባ፣ አለቀሰ፣ ይወደው ነበርና ይላል መጽሐፍ። እንግዲህ በክርስቶስ ውስጥ ሰውን የመውደድ ጸጋ ካለ አስቀድሞ ሊወድ የሚችለው እናቱን ነው ወገኖቼ። ኤልያስ በእሳት ሰረገላ ተነጠቀ ብለው የሚሰብኩ ሰዎች ድንግል ማርያም አረገች ስንል ያኮርፋሉ። እንደው ሌሊት ሲተኛ ብርድ እንዳይበርደው ልብስ አልብሰዋለች። እንደው ምን ብሏት ይሆን? አዎ ይበርደዋል። በተወለደ ጊዜ እንዲህ ይላላ፣ አድግና ላም የብርድ ሰዓት ስለነበረ መጥተው እስትንፋስ ገበሩለት፣ አሟሟቁት ይላል። ሌሊት ስታለብሰው ምን ብሏት ይሆን? ዓለምን በምሕረቴ ከድኜ ያለሁት እኔ ነኝ፣ አንቺ ግን እናቴ ሆንሽና ጸጋው በዛልሽና ልብስ አለበስሽኝ ብሏት ይሆን? እንደው ምን ታሪክ ነግራው ይሆን? ስለ አሮን በትር ነግራው ይሆን? ልጄ ሆይ፣ በአሮን ዘመን አሮን ብቻ ለምን ያገለግላል ብለው ዳታንና አቤሮን ወደ ቤተ መቅደስ ገብተን እናገለግላለን ብለው ሙሴን አስቸገሩት። እግዚአብሔርም አዘነ። ስለዚህ ሙሴን እንዲህ አለው፣ ከእያንዳንዱ ነገድ በትር አምጣ፣ በአሮን ዘር ወይም በሌዊ ዘር ላይ የአሮንን በትር ጻፍና አስገባ፣ እኔ ለአገልግሎት የመረጥኩትን ሰው በዚህ ምልክት ሰጣችኋለሁ አለው። እርሱም የሁሉንም ነገድ 12 መቋሚያ ሰበሰበና በሌዊ ዘር ላይ የአሮንን ስም ጻፈና ወደ ቤተ መቅደስ አስገባ። በማግስቱ ቢመጡ የአሮን በትር ሳይተክሏት ውሃ ሳያጠጧት አፍርታ ለምልማ ለውዝ አፍርታ አደረች ብላ ታሪክ ነግራው ይሆን? እርሱስ እናቴ ሆይ፣ የአሮን በትር እኮ አንቺ ነሽ፣ ሳይተክሏትና ውሃ ሳያጠጧት በድንግልና ነው የወለድሽ እኮ አንቺ ነሽ እኮ የአሮን በትር ብሏት ይሆን? ድንግል ማርያምን አስቀድመን እናያታለን። አንዷ የአሮን በትር ናት። አዎ፣ የአሮን በትር ሳይተክሏት።
ውሃ ሳያጠጧት ለውዝ እንዳፈራች ድንግል ማርያምም በድንግልና ዓለምን ሁሉ ሊያድን የሚችለውን አፍርታልናለችና ነው። ታዲያ ይሄን ታሪክ ስትነግረው እናቴ ሆይ የአሮን በትር እኮ አንቺ ነሽ ብሏት ይሆን? ወይንስ ስለ ሲና ተራራ ታሪክ ነግራው ይሆን? ሙሴ የአጎቱን በጎች በሚጠብቅበት ጊዜ በሲና ተራራ ሐመልማልና ነበልባሉን አየ። ነበልባሉ ሐመልማሉን አላቃጠለውም፣ ሐመልማሉ ነበልባሉን አላጠፋውም። ይሄንን ባየ ጊዜ ቀረብ ብሎ ሊያይ ሲመጣ እግዚአብሔር አምላክ ከውስጥ አናገረው። ይሄ የቆምክበት ምድሩ የተቀደሰ ነውና እግርህን ከጫማህ አውልቅ አለው ብላ ታሪክ ነግራው ይሆን? እሱስ እናቴ ሆይ ሙሴ ያየው ሐመልማልና ነበልባል እኮ አንቺ ነሽ። ሐመልማሉ አንቺ ነሽ፣ ነበልባሉ እኔ ነኝ። የኔ መለኮትነት የአንቺን ስጋ አላቃጠለው፣ የአንቺ ስጋ የኔን መለኮትነት አልዋጠውም ብሎ ታሪኩን ነግሯት ይሆን? አንቺ ነሽ ብሏት ይሆን? ወይንስ ስለ ያዕቆብ መሰላል ነግራው ይሆን? ያዕቆብ በብኩርና ምክንያት ተጣልቶ ወደ አጎቱ ወደ ላባ በሚሄድ ጊዜ በመንገድ ላይ መሸበትና ሎዛ በሚባል ቦታ ላይ ተኛ። በዚያም ከምድር እስከ ሰማይ የተዘረጋ የወርቅ መሰላል መላእክት ሲወጡበት ሲወርዱበት ተመለከተ። እግዚአብሔርም በክብር ዙፋኑን ዘርግቶ አየ። በኋላ ያዕቆብ ደነገጠ። ይሄ ስፍራ እንዴት ያስፈራል! እኔ አላወቅኩም ነበረ። ይሄ የሰማይ ደጅ ነው፣ ይሄ የእግዚአብሔር ቤት ነው ብሎ ሄደ ይላል። ይህን ታሪክ ነግራው ይሆን? እርሱስ በኋላ ያሉ ሊቃውንት አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ብለው እንደሚያመሰግኑሽ የያዕቆብ መሰላል እኮ አንቺ ነሽ፣ ከምድር እስከ ሰማይ የተዘረጋሽ ወርቅ መሰላል ብሏት ይሆን? ይሄን ታሪክ ስትነግረው አንቺ ነሽ እኮ የኤልያስ መና፣ ሰዎች እኔን በልተው የዘላለም ሕይወት የሚያገኙበት እውነተኛውን ምግብ ያዘጋጀሽ እኮ አንቺ ነሽ። የኤልያስ ማሰሮ እኮ አንቺ ነሽ። በዛ በበረሃ ምንም በሌለበት በዓለም በረሃ ውስጥ ስኖር በልተንና ጠጥተን እስከ ዘላለም የምንኖርበትን ህብስት ያዘጋጀችልን ድንግል ማርያም ናትና አንቺ ነሽ እኮ ብሏት ይሆን? ድንግል ማርያምን ልጅ ስለሌላት ሆዷ እንዳይባባ ነው እንዴ ልጆችሽ ነን የምንላት ነው እንዴ? እንዴ ጳውሎስ ኞኞ የሚባል አንድ ጋዜጠኛ አለና ድንግል ማርያምን ትወዳታለህ እንዴ ይባላል። ለምን አልወዳት ከግንድ የሚያላጋ ልጅ አላት አለ ይባላል። አስቀድሞ እኮ እሷ ሰማይና ምድርን ፈጥሮ የሚገዛ ልጅ አላት እኮ። እኛ እናታችን ብንል ራሳችን ከክርስቶስ ጋር አስጠግተን ወንድም አድርገን ክብር ብናገኝ እንጂ እኮ ልጅ ስለሌላት እኮ ልናባብላት እኮ አይደለም። አላት ልጅ፣ የኮራ ልጅ አላት። ሁላችን ፈጥሮ የሚመግብ፣ ሕይወታችን የሚቆጣጠር፣ ገና ተስፋ የምናደርገው፣ መምጣቱን የምንጠባበቀው ልጅ አላት እኮ ክርስቶስ። ከእርሱ ጋር እኮ ተቀላቅለን እናታችን የምንለው ወገኖች፣ ሰላም ላንቺ ይሁን የምንላት እንደ ለማፌዝ እኮ አይደለም። ከክብር በላይ ክብር የተገባት፣ መልአኩ እያሰረ እየፈታ እየወደቀ እየተነሳ ሰላም ያላት እኮ እናት ናት። እኛ እኮ ሰላም ላንቺ ይሁን ብንላት እንደ ሰላም እንድንልሽ ፍቀጅልን ብለን ተፈቅዶልን ካልሆነ በስተቀር እኮ መላእክት የሚያመሰግኗት ናት እኮ እሷ። ታማልደናለች ብንል ምን የሚደንቅ ነገር አለ? መለኮትን ከመውለድና ከማማለድ የትኛው ይከብዳል? እንደው ከማማለድና መለኮትን ከመውለድ የትኛው ነው ከባዱ? ሰው የኢየሱስ እናት ካለ በኋላ አታማልድም ሲል ይደንቀኛል። ማማለድ ማለት ማስታረቅ ማለት ነው፣ ሌላ ነገር እኮ አይደለም። እናቱን እናት አድርጎ እናታችን ብለን እንድንጠራ ልጆች አድርጎ ያስቀመጠን አምላክ ስሙ የተመሰገነ ይሁን።
ጽርሐ አርያም ክብርሽ ገናና ነው ለዘለዓለም።
ይህ ተሰብስበን ስለ ቅዱሳኑ፣ ስለ ሰማዕታቱ፣ ስለ መላእክቱ፣ ስለ ድንግል ማርያም ስንዘምርና ስንማማር ከእግዚአብሔር ክብር ላይ ቆርጠን ቀንሰን የምናመሰግን የሚመስላቸው ሳይረዱ በከንቱ የሚቀኑ ብዙ ሰዎች አሉ። ለድንግል ማርያም ስንዘምር ከክብሩ ዝማሬ የቀነስን የሚመስላቸው፣ ስለ ድንግል ማርያም ስንዘምር ዝማሬ የሚገባው ለስሙ ብቻ ነው ተካፈለችው ብለው የሚያስቡ ብዙ ሰዎች አሉ። ነገር ግን ስለ ድንግል ማርያም መዘመር፣ ስለ ድንግል ማርያም መማር ከእግዚአብሔር ክብሩ መቀነስ ነውን?
ምናልባት ብዙዎቻችን ከዚህ ቤት ስንኮበልል እንደ መጀመሪያ መደራደሪያ አድርገን የምናቀርበው ይህ ሐሳብ ስለሆነ ነው። ለጌታ የሚገባውን ክብር ለጻድቃን ተሰጠ፣ ለሰማዕታት ተሰጠ፣ ለጌታ የሚገባው ምስጋና ለእናቱ ተሰጠ በማለት ነው ማኩረፍ የሚጀመረው። እውነት ድንግል ማርያምን ማመስገን ከእግዚአብሔር ከክብሩ መቀነስ ነውን? ስለ ድንግል ማርያም ስንዘምር እግዚአብሔር ያኮርፍ ይሆንን? ብዙ ጊዜ መምህራነ ወንጌል ነን የሚሉ ብዙዎች ወይንም ነቢያት ነን የሚሉ ብዙዎች ከዚህ በታች የወረዱ፣ ከዚህ ክብር በታች ዝቅ ያሉ ክብሮችን እያነሱ ሲያሞግዙ ሲፎክሩባቸው እንሰማለን። ስለ ድንግል ማርያም መናገር ግን ይከብዳቸዋል። እግዚአብሔርን ለማመስገን ምክንያት አያስፈልገውም። ሁሉ ነገሩ እግዚአብሔርን የምናመሰግንበት ነው። ስነ ተፈጥሮን እንኳን ስንመለከት እግዚአብሔር አምላክ ሁሉን እንደየክፍሉ ሲፈጥር ለአንክሮና ለተዘክሮ ብሎ የፈጠራቸው ፍጥረታት አሉ። እንዲሁ አይተን እግዚአብሔር እንድናደንቀው ሰማያትን ያለ ባላ ያለ ካስማ ያቆመ ብለው አባቶች ያመሰግናሉ። እግዚአብሔርን በዚህ ስራ አመሰገኑት ማለት ነው። ምድርን ያለ መሰረት የዘረጋ ብለው ያመሰግናሉ። በምድር እግዚአብሔርን አመሰገኑ ማለት ነው። እጽዋትን አይተው ያመሰግናሉ። በእጽዋት እግዚአብሔርን አመሰገኑ። በእጁ ስራዎች እንዲህ እግዚአብሔር የሚመሰገን ከሆነ እግዚአብሔር ሰውን ለማዳን የሄደበትን መንገድ፣ ያሳለፈውን ሕይወት፣ የመጣባትን ድንግል ማርያም እያነሳን ብናመሰግን ምን ይደንቃል? ድንግል ማርያም ብዙዎች ወንጌልን እንዳያነሱ ምክንያት የሆናቸው ወንጌላቸውን ከቀራንዮ ስለሚጀምሩ ነው። ወንጌል ከቀራንዮ አይጀምርም። በዚህ ሰሞን ምናልባትም እስከ ህዳር 6፣ ከመስከረም 26 ጀምሮ እስከ ህዳር 6 ድረስ ምን በመባል ይታወቃል? ጽጌ አይደለም? ዘመነ ጽጌ ወይም ጽጌ ማርያም ወይም ሰሞነ ጽጌ ይባልና በየሳምንቱ አባቶች ሁልጊዜ ሳያስታጉሉ የጽጌ ማህሌትን ይቆማሉ፣ ስደቷን እያሰቡ። እንግዲህ አስተውሉ። ኢየሱስ ያድናል ከሚለው ፉከራ በፊት የኢየሱስ ክርስቶስን ሕይወት ያዳነ ሌላ አካል አለ። ክርስቶስ በተወለደ ጊዜ ንጉሥ ነው ተብሎ ተነግሯልና፣ የአይሁድ ንጉሥ በዚህ ተወልዷል ተብሎ ተነግሯልና፣ ንጉሡ ይሄንን በሰማ ጊዜ ንጉሥ ሳይገድል አይነግስም ብሎ ገዳዬ መጣ ብሎ ክርስቶስን ለመግደል አዋጅ አውጆ ነበረ። እናቶች እስኪ አስተውሉ። አንድ ጊዜ ራሳችሁን ወደ ውስጣችሁ እስኪ አስቡ። የወለዳችሁትን ልጅ ንጉሡ እገለዋለሁ ቢል ምን ይሰማችኋል? ምክንያቱም ንጉሥ እገላለሁ ካለ ከእጁ ማምለጥ አይቻልም። እንኳን ንጉሥ እገላለሁ ብሎ አውጆ አይደለም፣ ልጆቻችን ጉንፋን ሲይዛቸው እንኳን የምንይዝና የምንጨብጠውን አናውቅም አይደል? ይሄንን መከራ ያሳለፈች እመቤታችን ቅድስት ድንግል ማርያም ናት። ልጇን ከወለደችው በኋላ ንጉሡ እንደሚገለው አዋጅ በሰማች ጊዜ እጅግ አድርጋ አዘነች። በእርግጥ መጽሐፍትን ስትመረምር ያደገች ናትና፣ በቤተ መቅደስ በመላእክት ምስጋና ያደገች ናትና፣ ኢየሱስ ክርስቶስ አምላክ እንደሆነ የምታውቅ ናትና፣ በምንም ሁኔታ ወይም በገቢረ ተአምር ኢየሱስ ክርስቶስ ይህንን እንደሚያልፈው በልቧ ብታምንም፣ ነገር ግን ድንግል ማርያም በኢየሱስ ክርስቶስ በድነት መንገድ ውስጥ ስላልገባች ልጇን ይዛ ሸሸች። በክርስቶስ የማዳን ስራ ውስጥ አልገባችም ብለን ስንናገር እጅግ የሚደንቁ ነገሮች እናገኛለን። በግብፅ በረሃ በአሸዋው ንዳድ ላይ ትራመድ ነበረ። ግን አሸዋውን ማቀዝቀዝ የሚችል ንጉሥ እንደወለደች በልቧ ታውቅ ነበረ። አታውቅም እንዴ?
ሉቃስ ስለ እመቤታችን ስለ ቅድስት ድንግል ማርያም በተናገረ ጊዜ በጻፈበት መጽሐፍ ምዕራፍ 2 ላይ ድንግል ማርያም ከመልአኩ ጋር የነበራትን ሁሉ ነገር ከጻፈ በኋላ ይሄ ለእርሱ ስላልተገለጠለት ድንግል ማርያም ሁሉን በልቧ እያሰበች ታኖረው ነበረ ብሎ ነው የዘጋው። ሁሉን በልቧ ትጠብቀው ነበረ። አምላክ እንደሆነ ታውቅ ነበረና ክርስቶስን ትጠብቀው ነበረ። መላእክቱ ሲያመሰግኑ እያየች፣ ሰብአ ሰገል ሲሰግዱለት እየተመለከተች፣ ክብርና ውዳሴ ሲቀበል እየሰማች ግን ትጠብቀው ነበረ። በድነቱ መካከል አልገባችም ያለው አምላክ እንደሆነ እያወቀች ግን የአሸዋውን ንዳድ እንዲያበርድላት አልጠየቀችው። አምላክ እንደሆነ እያወቀች ታቅፋው በዛ በበረሃ ሲርባት ድንጋዩን ዳቦ አድርጎ ማብላት የሚችል አምላክ በእጇ ላይ እንዳለ እያወቀች አላስጨነቀችው። ውሃ ሲጠማት አስቀድሞ በሙሴ ዘመን አለት እየሰነጠቀ ውሃ ያጠጣ የነበረውን አምላክ እንደወለደች አውቃ ነገር ግን ውሃ እንዲያጠጣት አልጠየቀችው። ይሄን ለመረዳት ብዙ ሀሳባችንን አንውሰደው። በየቤታችን በየጎረቤታችን የምናውቀው ባለስልጣን ካለ ሰላም የምንነሳው እኮ እኛ ነን አይደል? አንተ እያለ እንዴት እንራባለን? አንተ እያለ እንዴት እንጠማለን? አንተም እያለ እንዴት ሰው ይገላምጠናል ብለን እኮ ምን አስጨንቅ ሰዎች አለን አይደለም? ሀብት እያለ አንተ እንዴት ይርበኛል ብለው ልጆቻቸውን የሚያስጨንቁ ሰዎች አሉ። ጉልበት እያለ አንተ እንዴት እራባለሁ ብላ እኮ እናቷን ወደ ለብደት እኮ የምታስገባ ሰው አለች እኮ። አእምሮውን ስትነካው ጉልበትህ አቅምህ ለመቼ ነው ስትለው እኮ ማምጣት ሲያቅተው እኮ ወደ ዝርፊያ የሚገባ ሰው እኮ አለ። ድንግል ማርያም ግን ኢየሱስ ክርስቶስን ይዛ ተጠምታለች፣ ተርባለች። የአሸዋው ንዳት እግሯን አቃጥሏታል። ዋዩ በርትቶባታል። በበረሃ ለብዙ ጊዜ ተጉዛለች። ለ3 ዓመት ከ3 ወር ተንከራታለች። ይሄንን እያሰቡ አለማመስገን አለመታደል ነው ወገኖች። ይሄ ራሱ እኮ ክርስቶስ ሰውን ለማዳን የሄደበት መንገድ እኮ ነው። ወንጌል የምስራች ነው ካልን የምስራች ደግሞ መልአኩ ቅዱስ ገብርኤል መጥቶ ለድንግል ማርያም ከነገራት ከዛ ሰዓት ይጀምራል። ይህንን ሁሉ መመርመር ያስፈልጋል። በእርግጥ ብዙዎች ይህንን ወደታች ገባ ብለው መመርመር የማይፈልጉት ስለማያውቁት ነው። ይሄ መድረክና ሌላው መድረክ አይገናኝም ወገኖች። ይሄ አገልግሎት፣ ይሄ መድረክ፣ ይሄ የቤተ መቅደስ ስራ ከልጅነታቸው ጀምሮ አንደበታቸውን በእግዚአብሔር ቃል ያሟሹ ሰዎች የተቀመጡበት እንጂ ተቀባን ብለው የተሰለፉ ሰዎች የሉም። አሉ እንዴ? ከኔ ጋር ናቸው። የፍራሹና የውጩ ሙቀት ሲመጣጠንላቸው ተነስተው ሸሚዛቸውን አድርገው ቁርሳቸውን ልክክ አድርገው በልተው ኢየሱስ ያድናል አይደለም ቁም ነገር እኮ። ካህናት እኮ በባዶ ሆዳቸው በሌሊት ነው እግዚአብሔርን ሲያመሰግኑ የሚያድሩ። አዎ እርግጥ ነው፣ ማንም ሰው ከየትኛውም ኃጢአት ቢመጣ እግዚአብሔር አምላክ ሊታደገው መንግስቱን ሊያወርሰው የታመነ አምላክ ነው። ከኔ ጋር ናቸው። ማንም ሰው ከየትኛውም የሥራ ሁኔታ፣ ከየትኛውም ሕይወት፣ ከየትኛውም በደል፣ ከየትኛውም ኃጢአት ቢመጣ እግዚአብሔር አምላክ ሊቀበለው ሊያድነው መንግስቱን ሊያወርሰው የታመነ አምላክ ነው። ነገር ግን እንዲቀባለት፣ እንዲያስተምርለት፣ እንዲፈውስለት፣ ህዝቡን እንዲያረጋጋለት፣ እንዲዘምርለት የፈለገውን ሰው እግዚአብሔር ከማህፀን ጀምሮ ያዘጋጃል። አለ ምክንያት አይደለም ይሄን ያልኳችሁ። አንድ ጊዜ አንዱ ይችን ቤተ መቅደስ ትቶ በወጣ ገና በ3 ወሩ ካልሰበኩ አለና መጣ እኔ ጋር። እንደው ሌላውን ሁሉ ተውኩትና እንደው ገና መጽሐፍ ቅዱስ ማንበብ ከጀመርክ 3 ወርህ ነው፣ እንደው ትንሽ እንኳን አንብብ ስለው አይ በማንበብ ብዙ ዘመን እኮ በመኖር አይደለም አለኝ። እኔ እለዋለሁ በመገለጥ ነው። እንደው እግዚአብሔር አምላክ የሚገለጥበት ቢጠፋ በሌሊት ስምዐነ እግዚኦ እያሉ የሚያድሩ ካህናት እያሉ፣ ከማህፀን ጀምሮ በእግዚአብሔር ቃል ያሟሹ ካህናት እያሉ፣ ሕይወታቸውን፣ ኑሯቸውን፣ አቅማቸውን ሁሉ ለእሱ የሰጡት እዚህ እያሉ እግዚአብሔር አምላክ የሚገለጥበት ቦታ ቢጠፋ ዳንኪራ ቤት ሄዶ ለጥበብ ወርቅዬ ይገለጣል። ይሄንን ለማወቅ ትንሽ ማስተዋል ብቻ ነው የሚያስፈልገው ወገኖቼ። አዎ ከየትም ቢመጡ እግዚአብሔር አምላክ ሊያድናቸው ይችላል። ግን ለመፈወስ ለማስተማር እግዚአብሔር አምላክ ከማህፀን ጀምሮ ነው የሚመርጠው፣ ከማህፀን ጀምሮ። በእርግጥ እንዲህ የሚል አንድ ቃል አለ፣ የጋኖች ዝምታ ለገንቦዎች በጃቸው የሚል አባባል ሰምታችሁ ታውቃላችሁ? ጋን በጓሮ ይቀመጥና እናቶች ያውቃሉ እዚህ አካባቢ ጌሾውን ከብቅሉ ብቅሉን ከጠላ ቂጣው እንደ ሐምሌ ነጎድጓድ እያመሰ ሰላሙን አጥቶ ጠላ ያዘጋጃል። ግን ከጓዳ ስላልወጣ ገንቦዎች ይሾሙና ይሸለሙና ቅቤ ተቀብተው እልል እየተባሉ ሰው ፊት የሚሄዱ ገንቦዎች ናቸው። አባቶች ካህናት ማህሌቱን፣ ቅኔውን፣ ድጓውን፣ ጾመ ድጓውን፣ ቅኔውን ሲያፈሉ ያሉ ካህናት ዝም ስላሉ ባዶ ገንቦች እየተነሱ ኢየሱስ ያድናል ይላሉ። አዎ የእነዚህ ዝምታ ነው ለገንቦች የበጃቸው። እውነት ነው። ኢየሱስ ያድናል ብለን ስንል ሕይወቱን ስንጀምር ድንግል ማርያምን ማሰብ ግድ ይለናል። የመጣበትን መንገድ ማሰብ ግድ ይለናል። በዚያ ሁሉ በረሃ ተንከራታ ሕይወቱን አድነዋለች። እኛ እኮ ዛሬ ብንሆን እኮ ንጉሥ ነው አምላክ እንደሆነ ይሁን ወደማላውቀው ሀገር የት ሄዳለሁ፣ ንጉሥ ጋዘዘ ምን አደርጋለሁ ብለን እኮ ጥለን ልንመለስ እንችላለን። ድንግል ማርያም ግን ይሄን አላደረገችም። ይሄንን አሁን ሌሊት ጀምሮ አባቶች አዎ በማህሌታቸው የሚያመሰግኑት ይሄ የዘመነ ጽጌ ወይም የድንግል ማርያም የስደቷ ዘመን ነው። ቤተ ክርስቲያን ከዚህ ጀምሮ ነው ወንጌልን የምታነሳው፣ ከስደቷ ጀምሮ። ኢየሱስ ክርስቶስ በእመቤታችን በድንግል ማርያም ቤት ውስጥ እኮ አድጓል። እንደ እናትነቷ እያገለገላት፣ እንደ ልጅነቱ እያገለገለችው፣ እንደ አምላክነቱ እያገለገለችው እኮ አንድ ቤት ኖረዋል። ይህንን የሚያስብ አእምሮ ተገጥሞልን ይሆን? አስበነው ይሆን? አንድ ቤት ኖረዋል እኮ፣ አንድ ቤት አድጓል። ክርስቶስ ልጅ እያለ ምንድን ነበረ ባህሪው? ምንድን ነበር ጸባዩ? እንዴት ነበር ትምህርት ቤት የሚውለው? እንዴት ነበር ከልጆች ጋር የሚጫወተው? ኢየሱስ ክርስቶስን ለማወቅ ድንግል ማርያምን ማወቅ ግድ ይላል ወገኖች። ኢየሱስ ክርስቶስን ለማወቅ ድንግል ማርያምን ማወቅ ቀዳሚ ነው። ድንግል ማርያምን ሰው ሳያውቅ ክርስቶስን ማወቅ አይችልም። ኢየሱስ ክርስቶስን ማወቅ ማለት ስሙን ማወቅ ብቻ አይደለም፣ ባህሪውን ማንነቱን መረዳት ያስፈልጋል። ሌላው ቀርቶ እንደው በድፍረት አንድ ነገር ልንገራችሁ። ይህንን ወንጌል የጻፉት አራቱ ወንጌላውያን ናቸው። ከዚያ በኋላ ደቀ መዛሙርቱም አሉ፣ አርድእትም አሉ፣ እነ ጳውሎስም ጽፈዋል። አሁን ያለዚህ ወንጌል ሌላውን አናነብም፣ ተአምሩን አናይም፣ ገድሉን አናነብም፣ ገድለ አቡነ ገብረ መንፈስ ቅዱስንም አናነብም፣ ተአምረ ማርያምንም አንሰማም። ያለ ወንጌል እንደ ምንም ነገር አናነብም ብለው የሚፎክሩ ሰዎች አሉ አይደለ? እስኪ አንድ ጥያቄ ልጠይቃችሁ። ወንጌልን ከጻፉት ሰዎችና ከድንግል ማርያም ክርስቶስን ማን የበለጠ ያውቀዋል? እሺ፣ ሌላ ጥያቄ። ወንጌልን የጻፉ ሰዎች ክርስቶስን ስንት ዓመት ያውቁታል? እስኪ ሁላችሁም ንገሩ፣ ስንት ዓመት ያውቁታል ክርስቶስን? ወንጌልን የጻፉ ሰዎች ክርስቶስን ስንት ዓመት ያውቁታል? አታውቁም ስንት ዓመት እንደሚያውቁት? እንዲህ ይላል፣ ቃና ዘገሊላ ይዟቸው ገብቶ ውሃውን የወይን ጠጅ እስካደረገ ጊዜ ድረስ አላወቁትም ነበር ይላል። ስለዚህ ከቃና ጀምሩና ቁጠሩት እስኪሰቀል ድረስ 3 ዓመት ከ3 ወር። ወንጌላውያኑ ክርስቶስን 3 ዓመት ከ3 ወር ነው የሚያውቁት። ድንግል ማርያምን ግን ክርስቶስን ስንት ዓመት ታውቀዋለች? ስንት ዓመት ታውቀዋለች? 33 ዓመት ከ3 ወር። ስለዚህ ክርስቶስን ለመግለጥ ከሐዋርያቱና ከድንግል ማርያም ማን የበለጠ ያውቀዋል? ማን ያውቀዋል? ኧረ መስክሩ፣ ማን ያውቀዋል? ለስሟ ምስጋና ይገባል ወገኖች። ድንግል ማርያም ናት የበለጠ የምታውቀው። ምናልባት አይ ወንጌልን የጻፉ ሰዎች መንፈስ ቅዱስ ገልጦላቸው ነው ብለው የሚሏቸው ሰዎች ይፈጠሩ ይሆናል። ግን መቼ ነው መንፈስ ቅዱስ የተገለጠው? መንፈስ ቅዱስ በተገለጠ ጊዜ ድንግል ማርያም በመካከላቸው እንደነበረች ወንጌል ይነግረናል አይደለ? ስለዚህ መንፈስ ቅዱስ ሲገለጥ ድንግል ማርያም ነበረች። ስለዚህ ለሐዋርያት የደረሰ መንፈስ ቅዱስ ለድንግል ማርያምም ደርሷል። ይሄ ብቻ አይደለም። እንዳውም መልአኩ ቅዱስ ገብርኤል አስቀድሞ ገና ሐዋርያቱ የመንፈስ ቅዱስን ምስጢርና ጸጋ ሳያውቁና ሳይረዱ መልአኩ ወደ ድንግል ማርያም ቀርቦ ጸጋን የሞላብሽ ሆይ ደስ ይበልሽ አላት። ስሟ የተመሰገነ ይሁን። ጸጋን የሞላብሽ ሆይ። ጸጋ ማለት ስጦታ ነው፣ አገልግሎት ነው። አስቡ፣ ሐዋርያቱ እንኳን ጸጋቸው የተለያየ የመስበክ ጸጋ አለ፣ የመናገር ጸጋ አለ፣ የማስተማር ጸጋ አለ፣ የመፈወስ ጸጋ አለ፣ ሰይጣን የማስወጣት ጸጋ አለ አይደለም? ሐዋርያቱ እንኳን ያላቸው ጸጋ የተለያየ ነው። አሁን እኔን ዘምር ብትሉኝ አልዘምርም። እህቴን ደግሞ ስበኪ ብትሏት አትሰብክም። የእሷ ጸጋ ሌላ ነው፣ የእኔ ጸጋ ሌላ ነው። የድንግል ማርያም ጸጋ ግን በሁሉ የሞላ ነው። በሁሉ የሞላ ጸጋ ነው የሞላብሽ ወይ። ስለዚህ መንፈስ ቅዱስ ከእርሷ ጋር ነበረ። ክርስቶስን ለማወቅ ከሐዋርያት ይልቅ ድንግል ማርያም ቅርብ ናት። እስኪ ጥቂት ነገሮችን መርምር። አዎ በቤቱ አድጋለች፣ በቤቷ አድጓል ኢየሱስ ክርስቶስ። በቤቷ ሲያድግ እኮ ጡቷን ለምኖ እኮ ጠብቶ አድጓል እኮ። አላደገም እንዴ? ጡቷን አልጠባም እንዴ? እንደ ጡቷን ስታጠባው እንደ ምን ብሏት ይሆን? እርቦት ጡት ሲለምን ምን ብሏት ይሆን? እናቴ ሆይ ዓለምን ሁሉ መግቤ ያለሁት የምመግበው እኔ ነኝ። አንቺ ግን እናቴ ሆንሽና ጸጋው በዛልሽና እናቴ ስለሆንሽ ጡት ለመንኩሽ ብሏት ይሆን? እንጀራ ፈትፍታ እኮ ለአምላኳ የሰጠች ድንግል ማርያም ብቻ ናት እኮ። ኢየሱስ ክርስቶስን አምላኳን ልጄ የምትል ድንግል ማርያም ብቻ ናት ወገኖቼ፣ ማንም ሌላ በምድር ላይ የለም። እንጀራ ፈትፍታ ስታበላው ምን ብሏት ይሆን? ውሃ ስታቀርብለት ምን ብሏት ይሆን? ኢየሱስ ክርስቶስ ለድንግል ማርያም ይታዘዝ ነበረ። አዎ እንጨት እየሰበረ በንፋስ አውታር እያሰረ ውሃ በወንፊት እየቀዳ ያመጣላት ነበረ። ብዙዎች ኢየሱስ ክርስቶስ ለድንግል ማርያም ታዘዘ ስንላቸው የሚያኮርፉ ሰዎች አሉ። እንዴ ምን ይደንቃል? ከነቢያት ጋር ደመና ሲጠልቅ አይደለ እንዴ ኖረው? ከሙሴ ጋር ባህር ሲከፍል አይደለ እንዴ ኖረው? አሁን ወደ ማሰሮ ስላወረደው ነው የሚከፋቸው። ከነ ኤልያስ ጋር ደመና ሲጠልቅ አይደለ እንዴ ኖረው? ምነው ድንግል ማርያም ላይ ሲሆን ያኮርፋሉ? እንደውም የሚገርመኝ ነገር አለ፣ ይገርማችኋል። ድንግል ማርያም ተነስታለች ስንላቸው የሚያኮርፉ ሰዎች አሉ። እነዚሁ ሰዎች ግን አልዓዛር ተነሳ ለማለት ግን አያፍሩም። ይሰብካሉ አይደለ? አልዓዛር ከሞት ተነሳ ብለው ሲሰብኩ ብዙ አይከብዳቸውም። ድንግል ማርያም ከሞት ተነሳች ስንል ግን ያማቸዋል። ከአልዓዛርና ከድንግል ማርያም ከሞት ለመነሳት ለኢየሱስ ክርስቶስ ቅርብ ማን ናት? ድንግል ማርያም እኮ ናት። አልዓዛርን እንደሞተ ባየ ጊዜ ይላል አነባ፣ አለቀሰ፣ ይወደው ነበርና ይላል መጽሐፍ። እንግዲህ በክርስቶስ ውስጥ ሰውን የመውደድ ጸጋ ካለ አስቀድሞ ሊወድ የሚችለው እናቱን ነው ወገኖቼ። ኤልያስ በእሳት ሰረገላ ተነጠቀ ብለው የሚሰብኩ ሰዎች ድንግል ማርያም አረገች ስንል ያኮርፋሉ። በማርቆስ ወንጌል ምዕራፍ 16 ላይ ማርያም ባለሽቷ ወደ ኢየሱስ ክርስቶስ መጥታ ብልቃጥ ሰበረችና እግሩ ላይ አፈሰሰችለት። በዚህ ደቀ መዛሙርቱ ቅር አላቸው። ውድ ሽቶ ስለነበረ ለምንድን ነው የሚሰበረው? ተሸጦ ለድሃ ቢሰጥ ይሻላል ብለው አሉት። ክርስቶስ ግን ምን አላቸው? ሁሉን ነገር እንተወውና በኋላ ምን ይላቸዋል? የኔ ስም በተሰበከበት ወይም ወንጌል በተነገረበት የዚች ሴት ስራ ደግሞ ይሰበካል አለ። ሽቶ ስለሰበረች የኔ ወንጌል በተሰበከበት ሁሉ የዚች ሴት ስም እየተነሳ ይሰበካል አለ። አንድ ሽቶ የሰበረች ሴት ስሟ በወንጌል አገልግሎት በአውደ ምሕረት እንዲሰበክ ሲፈቅድ ራሱ የዓለምን መዓዛ የቀየረውን ኢየሱስ ክርስቶስን የወለደች ድንግል ማርያም ስሟ ቢነሳ ያንስባታል እንዴ? ወገኖቼ አለማስተዋል። እነዚህ አሁን ሐሰተኛ ነቢያት የምንላቸው ምናልባት በጣም ብናዝንላቸው፣ ምናልባት እንደው ተሳስተው ሊሆን ይችላል እንኳን ብንላቸው በህልማቸው ቀይ ሰው ሲያናግራቸው አይተው ሊሆን ይችላል ተነሰው የሚፎክሩት። አሁን እኛ ለምሳሌ አሁን ቀይ ሕፃን በሌሊት ካናገረን ጠዋት ተነስተን ምን እንላለን? ማን አናገረን እንላለን? ኢየሱስ አናገረን። ደግሞ ቀይ ሴት ደግሞ መታ ካናገረችን ማን አናገረችን እንላለን? ድንግል ማርያም አናገረችን እንላለን። እነዚህ ሰዎች ምናልባት በህልማቸው ቀይ ሰው አናግሯቸው ሊሆን ይችላል። እንደው እንዘንላቸው ብለን ካለን እንዴ በህልም ያልሆነ በግልጥ በራእይ ያልሆነ በእጇ እየዳበሰች ያሳደገች ድንግል ማርያም አለች አይደል እንዴ? እነዚህ ሐሰተኛ ነቢያት ነን የሚሉ ሰዎች ኢየሱስ ክርስቶስ ከተገለጠላቸው መገለጥ አንጻር ሲታይ ድንግል ማርያም ለሰከንድ ያክል እንኳን የተገለጠላትን ሕይወት ያክል እንኳን አልተገለጠላቸውም እኮ። እኛ እኮ ድንግል ማርያም የወለደችውን ኢየሱስ ክርስቶስ ለመስበክ እኮ ነው መከራችን የምናየው።
እሷ ያሳደገችውን ያንን ክርስቶስ፣ አቅፋ የያዘችውን፣ ያበላችውን፣ ያጠጣችውን ያንን ክርስቶስ ለመግለጥ እኮ ነው መከራችንን የምናየው። እየነካችውን እሷ እንደው ሌሊት ሲተኛ ብርድ እንዳይበርደው ልብስ አልብሰዋለች። እንደው ምን ብሏት ይሆን? አዎ ይበርደዋል። በተወለደ ጊዜ እንዲህ ይላላ፣ አድግና ላም የብርድ ሰዓት ስለነበረ መጥተው እስትንፋስ ገበሩለት፣ አሟሟቁት ይላል። ሌሊት ስታለብሰው ምን ብሏት ይሆን? ዓለምን በምሕረቴ ከድኜ ያለሁት እኔ ነኝ፣ አንቺ ግን እናቴ ሆንሽና ጸጋው በዛልሽና ልብስ አለበስሽኝ ብሏት ይሆን? ይህንን መመርመር ያስፈልጋል ወገኖች። ይሄ ወንጌል ነው። ይሄ ከወንጌል በላይ ነው ወገኖች። እንደው ድንግል ማርያም ሰው ልጁን ሲያሳድግ ታሪክ እየተረከ ያሳድጋል፣ ያስተምራል። እንደው ድንግል ማርያም ለልጇ ለኢየሱስ ክርስቶስ ምን ነግራው ይሆን? መቼም እንደኔና እንደናንተ ቡና እያፈሉ የሰው ስጋ እየበሉ አላደጉም። መቼም አልኖሩም። መቼም እንትና ዘሩ የት ነው፣ ቋንቋው የት ነው፣ መልኩ የት ይመስላል እያሉ የዓለምን ፖለቲካ እየተነተኑ አልኖሩም። መቼም እንደው ምን ታሪክ ነግራው ይሆን? ስለ አሮን በትር ነግራው ይሆን? ልጄ ሆይ በአሮን ዘመን አሮን ብቻ ለምን ያገለግላል ብለው ዳታንና አቤሮን ወደ ቤተ መቅደስ ገብተን እናገለግላለን ብለው ሙሴን አስቸገሩት። እግዚአብሔርም አዘነ። ስለዚህ ሙሴን እንዲህ አለው፣ ከእያንዳንዱ ነገድ በትር አምጣ፣ በአሮን ዘር ወይም በሌዊ ዘር ላይ የአሮንን በትር ጻፍና አስገባ፣ እኔ ለአገልግሎት የመረጥኩትን ሰው በዚህ ምልክት ሰጣችኋለሁ አለው። እርሱም የሁሉንም ነገድ 12 መቋሚያ ሰበሰበና በሌዊ ዘር ላይ የአሮንን ስም ጻፈና ወደ ቤተ መቅደስ አስገባ። በማግስቱ ቢመጡ የአሮን በትር ሳይተክሏት ውሃ ሳያጠጧት አፍርታ ለምልማ ለውዝ አፍርታ አደረች ብላ ታሪክ ነግራው ይሆን? እርሱስ እናቴ ሆይ የአሮን በትር እኮ አንቺ ነሽ፣ ሳይተክሏትና ውሃ ሳያጠጧት በድንግልና ነው የወለድሽ እኮ አንቺ ነሽ እኮ የአሮን በትር ብሏት ይሆን? አዎ፣ የእመቤታችን የድንግል ማርያም ጉዳይ እንደ ውሃ ፈሳሽ እንደ እንግዳ ደራሽ በአዲስ ኪዳን ድንገት የተገለጠ ክስተት አይደለም ወገኖቼ። ከኔ ጋር ናቸው? ከኔ ጋር ናቸው? የድንግል ማርያም ጉዳይ ድንገት የተገለጠ በአዲስ ኪዳን ድንገት ያየናት አይነት አይደለችም። አስቀድሞ በብሉይ ኪዳን በምልክት ሲያስነግርላት የነበረች እርሷ ናት። ታምረ ማርያሙ ለዚህ ነው በአምላክ ሕሊና ታስባ ትኖር ነበረ ይላል አይደለም? ይላል አይደለም? የእመቤታችን መልኳ የአምላክን መልክ ይመስላል፣ ሐሳቧም እንደ አምላክ ሐሳብ ነው። በአምላክ ሕሊና ታስባ ትኖር ነበረ ይላል። በአምላክ ሕሊና ታስባ ትኖር ነበር ማለት እግዚአብሔር አዳምን ሊያድነው ቃል ሲገባለት መንገዱን ጭምር አመቻችቶ ነው። መቼም እዚህ አካባቢ የመጣችሁት እንደው ድንገት መታችሁ መንገድ ያሳስታችሁ ቁጭ ስትሉ አለ ወንጌል የተጀመረው አይደለ? አዎ፣ ማታ አቡነ ገብረ መንፈስ ቅዱስ ጉባኤ አለ ብላችሁ ነው አለ የመጣችሁት። ከቤታችሁ ስትመጡ ግን የምትታጠፉበትን መንገድ፣ የምትበቁበትን በር፣ የምትወጡትን ደረጃ ሁሉ እኮ በህሊናችሁ አስቀድማችሁ ትስሉታላችሁ አይደል? መታችሁ የት ጋር እንደምትቀመጡ እኮ ገና ከቤታችሁ ነው የሚሳለው። እንደው እንደ ውር ድንብር ሰው እዚህ ጋር ድንገት መጥቶ አልተከሰተም አይደል? ከቤታችን እቅድና ፕላን አውጥተን የመጣ ነው። እኛ እንኳን ደካሞቹ ለምንሄድበት መንገድ እቅድ ስናወጣ እግዚአብሔር አምላክ ሰውን ለማዳን የሚሄድበትን መንገድ እቅድ የማያወጣ ይመስላችኋል? ስለዚህ አስቀድሞ እግዚአብሔር ድንግል ማርያምን አዘጋጅቶ ነው አዳምን እንደሚያድነው ቃል የገባለት። ለዚህ ነው በአምላክ ሕሊና ታስባ ትኖር ነበረ ያለው። እግዚአብሔር ዓለምን ለማዳን በየትኛው መንገድ እንደሚሄድ ያውቅ ነበርና ራሱ ድንግል ማርያምን በዘመኑ ያዘጋጅ ነበርና ነው። ይሄን ታዲያ ከብሉይ ኪዳን ጀምሮ የድንግል ማርያምን ምሳሌ እያስነገረ ነው የመጣው። በብዙ የብሉይ ኪዳን ታሪክ ላይ ድንግል ማርያምን አስቀድመን እናያታለን። አንዷ የአሮን በትር ናት። አዎ፣ የአሮን በትር ሳይተክሏትና ውሃ ሳያጠጧት ለውዝ እንዳፈራች ድንግል ማርያምን በድንግልና ዓለምን ሁሉ ሊያድን የሚችለውን አፍርታልናለችና ነው። ታዲያ ይሄን ታሪክ ስትነግረው እናቴ ሆይ የአሮን በትር እኮ አንቺ ነሽ ብሏት ይሆን? ወይንስ ስለ ሲና ተራራ ታሪክ ነግራው ይሆን? ሙሴ የአጎቱን በጎች በሚጠብቅበት ጊዜ በሲና ተራራ ሐመልማልና ነበልባሉን አየ። ነበልባሉ ሐመልማሉን አላቃጠለውም፣ ሐመልማሉ ነበልባሉን አላጠፋውም። ይሄንን ባየ ጊዜ ቀረብ ብሎ ሊያይ ሲመጣ እግዚአብሔር አምላክ ከውስጥ አናገረው። ይሄ የቆምክበት ምድሩ የተቀደሰ ነውና እግርህን ከጫማህ አውልቅ አለው ብላ ታሪክ ነግራው ይሆን? እሱስ እናቴ ሆይ ሙሴ ያየው ሐመልማልና ነበልባል እኮ አንቺ ነሽ። ሐመልማሉ አንቺ ነሽ፣ ነበልባሉ እኔ ነኝ። የኔ መለኮትነት የአንቺን ስጋ አላቃጠለው፣ የአንቺ ስጋ የኔን መለኮትነት አልዋጠውም ብሎ ታሪኩን ነግሯት ይሆን? አንቺ ነሽ ብሏት ይሆን? ወይንስ ስለ ያዕቆብ መሰላል ነግራው ይሆን? ያዕቆብ በብኩርና ምክንያት ተጣልቶ ወደ አጎቱ ወደ ላባ በሚሄድ ጊዜ በመንገድ ላይ መሸበትና ሎዛ በሚባል ቦታ ላይ ተኛ። በዚያም ከምድር እስከ ሰማይ የተዘረጋ የወርቅ መሰላል መላእክት ሲወጡበት ሲወርዱበት ተመለከተ። እግዚአብሔርም በክብር ዙፋኑን ዘርግቶ አየ። በኋላ ያዕቆብ ደነገጠ። ይሄ ስፍራ እንዴት ያስፈራል! እኔ አላወቅኩም ነበረ። ይሄ የሰማይ ደጅ ነው፣ ይሄ የእግዚአብሔር ቤት ነው ብሎ ሄደ ይላል። ይህን ታሪክ ነግራው ይሆን? እርሱስ በኋላ ያሉ ሊቃውንት አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ብለው እንደሚያመሰግኑሽ የያዕቆብ መሰላል እኮ አንቺ ነሽ፣ ከምድር እስከ ሰማይ የተዘረጋሽ ወርቅ መሰላል ብሏት ይሆን? ይሄንን የራእይ መገለጥ ከስሙ ትርጓሜ ጋር ስንመረምረው የሚደንቅ ነገር እናገኛለን። ያዕቆብ ከዚህ በፊት እግዚአብሔር አምላክን ሲታገል አድሮ እንደነበረ መጽሐፍ ይነግረናል። እንዲያውም እንዲህ ይላል፣ ያዕቆብ ሲታገለው አደረ ከአንድ ሰው ጋር። በኋላ ሊነጋጋ ባቀላላ ጊዜ ሊነጋጋ አቀላልቷልና ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው። እንግዲያው ስምህ ማን ነው አለው። ያዕቆብ ነኝ አለው። ከዚህ በኋላ እስራኤል ትባላለህ ብሎ ባረከውና ሄደ ይላል። ያንን ቦታ ያዕቆብ ጵንኤል ብሎት ሄደ ነው የሚለው። ምን ብሎት ሄደ? ምን ብሎት ሄደ? ጵንኤል ብሎት ሄደ። አብርሃም ልጁን ሊሰዋ የወጣበትን ያንን የሞሪያ ተራራ እግዚአብሔርን ተመልክቷልና እውነተኛው የክርስቶስን ምሳሌ የአማናዊን ክርስቶስ ምሳሌ በግ በዚያ ሰውቶ ነበረና አብርሃም ያንን ቦታ ያህዌ ይርኤ ብሎ ነው የሄደው። ሶምሶን ከአማሌቃውያን ጋር በተጣላ ጊዜ በአህያ መንጋጋ 1000 ሰው ገደለ። ያንንም የአህያ መንጋጋ ጣለው፣ ቦታውንም ራማት ሌሂ አለው ነው የሚለው። ያዕቆብ ግን ይሄንን ራእይ ካየ በኋላ ይሄ የሰማይ ደጅ ነው አላወቅኩም ነበር አለ። ለምንድን ነው የሰማይ ደጅ ነው ያለው? ከምድር እስከ ሰማይ የተዘረጋች ወርቅ መሰላል መላእክት ሲወጡባት ሲወርዱባት እግዚአብሔር በክብሩ ዙፋኑን ዘርግቶ ስለተመለከተ ነው። አሁን በየአካባቢው በየቤቱ የሰማይ ደጅ ነን የእግዚአብሔር ቤት ነን የሚል የሚለጥፉ ብዙ ደጆች እናያለን። እነሱ የእግዚአብሔር ቤቶች አይደሉም፣ የሰማይ ደጆች አይደሉም። ያዕቆብ እንዳለው ከምድር እስከ ሰማይ የተዘረጋች ወርቅ መሰላል የለችበትም። መላእክት ሲወጡ ሲወርዱ አይታይበትም። እግዚአብሔርም በክብር ዙፋን ዘርግቶ አይታይበትም። ምናልባት ብዙዎቻችን ይሄን ስንናገር ተራ ሐሜት የሚመስላችሁ ሰዎች አላችሁ። ለመሆኑ ከዚህ አዳራሽ የሚወጡ፣ ከዚህ ቤተክርስቲያን፣ ከቅዱስ ቤተክርስቲያን የሚወጡ በየራሳቸው አዳራሽ ክርስቶስን ስም ያነሱ የመሰላቸው፣ ያወቁ የመሰላቸው የሚፎክሩ ሰዎች የካዱት ድንግል ማርያምን ብቻ ይመስላችኋል? አሁን ብዙዎቻችን መናፍቅ ሲባል የምናውቀው የድንግል ማርያምን አማላጅነት የማያምን ነው አይደለም? መጀመሪያ የምናውቀው አይ ይሄ ማርያምን አማላጅነት አያምንም፣ የአቡነ ገብረ መንፈስ ቅዱስን አማላጅነት አያምንም፣ የሚካኤልን አማላጅነት አያምንም ብለን ነው የምንለው። አዎ እውነት ነው። ይሄ መለያችን ነው። ድንግል ማርያምን ማንም እንዲነካብን አንፈልግም። እርሷ የሕይወታችን መሰረት ናት። እናታችን ናት፣ አለኝታችን ናት፣ መጠጊያችን ናት፣ አምባችን ናት፣ መሸሻችን ናት። እውነት ነው። መላእክቱም እንዲሁ እውነት ነው። ነገር ግን የካዱት ድንግል ማርያምን ብቻ አይደለም ወገኖች፣ ክርስቶስንም ክደውታል፣ አያውቁትም። ስምን ማወቅ ማንነትን ማወቅ አይደለም። እኔ አሁን መምህሩ ስሜን ሲጠራ ሰምታችኋል። ከዛ ውጭ የምታውቁት ነገር አለ ስለኔ? ስሜን ማወቅ እኔን ማወቅ ነው። አንዳንድ ጊዜ ባልና ሚስት እኮ 20 30 ዓመት ከቆዩ በኋላ ባህሪዋ ቀየር ሲልበት ለወላጆቿ ሄዶ ይነግራል። እኔ እኮ አላወቅኳትም ነበር ይላል። አብረው እኮ ኖሮ አላወቅኳትም ነበር ይላል። ስምን ማወቅ ማወቅ አይደለማ። የክርስቶስንም ስም ማወቅ ማወቅ አይደለም። ክርስቶስንም አይደለም የሚያውቅም የካዱት ክርስቶስን ጭምር ነው። እንደው ትንሽ ማስረጃ እንኳን ላቅርብላችሁ። ለምሳሌ ከዚህ ቤት አቡዬ አያማልዱም ወይም ያማልዳሉ ይለዋል ብለው አኩርፎ ቢወጡ፣ አይ በድንግል ማርያም አማላጅነት ያምናሉ እነሱ እኛ አናምንም ብለው ከወጡ ሊሆን የሚገባው ቤተክርስቲያን ሁለት ብቻ ነበር አይደል? በድንግል ማርያም አማላጅነት የሚያምንና በድንግል ማርያም አማላጅነት የማያምን ሁለት ቤተክርስቲያን እኮ ነው መኖር የሚገባው። ነገር ግን ባለፉት 10 ዓመት ባለ ጥናት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጡ ወደ 40,000 የሚሆኑ ቤተ እምነቶች አሉ። ስንት አሉ? ታዲያ 40,000 ቦታ ምን በጣጠቃቸው? ከድንግል ማርያም ከሆነ ጉዳያቸው ወጡ። ከመልአኩ ከሆነ ጉዳያቸው ወጡ። ከአቡነ ገብረ መንፈስ ቅዱስ ከሆነ ወጡ። 40,000 ቦታ ምን በጣጠቃቸው? በክርስቶስ ነው የካዱት ወገኖቼ። ክርስቶስን አያውቁትም። በቅዳሴ ማርያም ላይ በሃይማኖት የከበረ አባ ሕርያቆስ ኢየሱስ ክርስቶስ ማን እንደሆነ በሚደንቅ ሁኔታ ገልጦት እንመለከታለን። ቅዳሴ ማርያምን እያስተዋላችሁ ትሰሙ ከሆነ አባ ሕርያቆስ የተወለደው ኢየሱስ ክርስቶስ፣ ያደገው ኢየሱስ ክርስቶስ የድንግል ማርያም ልጅ እንደሆነ እያወቀ ከፍ ያደርገውና የእግዚአብሔር አብ ልጅ ያደርገዋል። ከፍ ያደርገውና መለኮት ያደርገዋል። ስለዚህ ድንግል ማርያም ኢየሱስ ክርስቶስን እንደወለደች ካወቀ በኋላ መጀመሪያ መለኮትን ይገልጠዋል። መለኮት እኮ ይላል፣ አዎ የማይገለጥ ነው፣ እንዲህ ተብሎ የማይመዘን ነው ብሎ መለኮትን ያስቀምጠዋል። መመጠንና መመርመር የሌለበት እሳተ መለኮት በሆድሽ ባደረ ጊዜ እንደምን አላቃጠለሽም? ልብሱ እሳት ነው፣ አካሉ እሳት ነው። አንቺ ታናሽ ብላቴና ስትሆኚ እናትነትና ገረድነትን እንዴት ቻልሽው? እንዴት አላቃጠለሽም? ይልና መለኮትን ይገልጠዋል። መለኮት እኮ እንደ ፀሐይና እንደ ጨረቃ ክበብ ያለው አይደለም፣ በሁሉ የሞላ ነው እንጂ። መለኮት እኮ እንደ ሰው ፊትና ጀርባ ቁመትና ወርድ ያለው አይደለም። ለመለኮት እኮ በእሳት ልንመስለው አንችልም። እሳት እኮ መጠን አለው፣ ልክ አለው። እሱ ግን መጠን የለውም፣ ልክ የለውም። መለኮት እኮ ያው በታች ያለውን ሊያነሳ ጎንበስ፣ በላይ ያለውን ቀና ለማንሳት ቀና የሚል አይደለም። ለመለኮት እኮ መሰረቱ ይሄ ነው፣ ጠፈሩ ይሄ ነው የምንለው አይደለም። ጠፈሩ እርሱ መሰረቱ እርሱ ነው እንጂ እያለ ይሄንን ሁሉ ከዘረዘረ በኋላ ይሄንን እንዴት ቻልሽ ይላታል። ስለዚህ ክርስቶስን መለኮት ያደርገዋል። መለኮት ደግሞ በድንግል ማርያም ማህፀን ውስጥ አድሯል። እንዴት አላቃጠለሽም? እንደምን ቻልሽው? በሆድሽ ውስጥ ንጉሥ የሚቀመጥበት ያ የእሳት ዙፋን በሆድሽ ውስጥ ወዴት ተዘረጋ? በጎንሽ በግራ ነውን ወይንስ በቀኝ ነውን? ሰባት የእሳት መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? እያለ በሚደንቅ ሁኔታ አባ ሕርያቆስ ይገልጠዋል። እንደውም ይላል ይሄንን ባሰብኩኝ ጊዜ ይላል አባ ሕርያቆስ፣ ይሄን ባሰብኩኝ ጊዜ ልቦናዬ እሳት ሰረገላ ተጭኖ ወደ ሰማይ ይወጣል። የልጅሽን መሰወሪያ ያይ ዘንድ እንዴት እንደሚኖር እዛ እንዴት ተሰውሮ እንደሚኖር፣ እንዴት ያለ ክብር እንዳለው፣ እንዴት ያለ መፍራት እንዳለው፣ እንዴት ያለ ግርማ እንዳለው እዛ አይቶ በማኅፀንሽ ውስጥ ያለውን ክርስቶስ ያደረውን ክርስቶስ ለማየትና ለማመዛዘን ሕሊና ወደ ሰማይ ይወጣል አለ። ነገር ግን የልጅሽ መሰወሪያው መጋረጃው እሳት ነውና መግለጥ አይችልም፣ እንደገና ወደ ነበረበት ይመለሳል እያለ አባ ሕርያቆስ ብዙ ከገለጠ በኋላ እንዲህ እናምናለን እንዲህ እንታመናለን ብሎ ይዘገዋል። በኋላ ይመለስና ኢየሱስ ክርስቶስን በእንዲህ ያለ ክብር አክብሮት እናየዋለን። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው ብሎ ይናገራል። አብን ከወልድ ሳያስበልጥ ወልድን ከአብ ሳያሳንስ መንፈስ ቅዱስንም ሳይለይ በእኩል ይናገራል። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው። ከብርሃኑ ጸዳል የተነሳ ጨለማ የራቀበት አንድ ጎህ እርሱ ነው። አንድ የጠዋት ጎህ እርሱ ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ጭማሪ የሌለበት አንድ ሐሊብ እርሱ ነው። አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስ ጉንደ ወይን ነው። ዓለም የጣፈጠበት አንድ የሕይወት ወይን እርሱ ነው እያለ አዎ አብን ከወልድ ወልድን ከአብ ሳይለይ ከመንፈስ ቅዱስ ሳይነጥል በእኩል ካስቀመጠ በኋላ እንዲህ ብሎ ደግሞ ይደመድመዋል። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ ይላል። ይቅር በድንግል ማርያም አማላጅነት አይመኑ። ይቅር በመላእክቱ አይመኑ። ይቅር በጻድቃኑ አይመኑ። በአቡነ ገብረ መንፈስ ቅዱስ አይመኑ። ግን እንዲህ ብለው ይመኑ እስቲ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ እስቲ ብለው ይመኑ። ክርስቶስን አያውቁትም የምንለው ከዚህ የተነሳ ነው። ክርስቶስን አያውቁትም። ኢየሱስ ድንግል ማርያም በብሉይ ኪዳን የተመሰለችበትን ያንን ድንቅ ነገር ማየት አይፈልጉም። ለዚህ ነው ያዕቆብ ያያት መሰላል የለችምና ያ የእግዚአብሔር ቤት አይደለም ብለን በድፍረት የምናገረው ለዚህ ነው። ሌላስ ታሪክ ምን ነግራው ይሆን? ስለ ኤልያስ መና ነግራው ይሆን? ኤልያስ ከአክዓብ ጋር በተጣላ ጊዜ ስደት ተነሳ። በብዙ በረሃም በድካም ሄደ። ከድካሙ የተነሳ ሞቱን እስኪመኝ ድረስ አኮረፈ በእግዚአብሔር ላይ። በኋላ ደክሞት ነበረና ተኛ። መልአኩ ቀሰቀሰውና ተነሳና ብላ አለው። በዛ በበረሃ ምንም በሌለበት ቀና ሲል በማሰሮ ውሃ በመሶብ ደግሞ ምግብ መና አገኘ። ተነሳና በላ፣ ጠጣ፣ ተመልሶ ተኛ። እንደገና መልአኩ ቀሰቀሰውና እንዲህ አለው ይላል፣ ብላ እስከትጸግብ እስመ ሩቅ ፍኖትከ፣ መንገድህ ሩቅ ነውና እስክትጠግብ ድረስ ብላ አለው። ተነሳ፣ እሱም በላ፣ ጠጣ። 40 ቀን ይላል ያለ ምግብና ያለ ውሃ ሄደ። ስለዚህ ታሪክ ነግረው ይሆን? እናቴ ሆይ የኤልያስ እኮ መሶብ አንቺ ነሽ ብሏት ይሆን? ቅዳሴ ላይ ጠዋት ቅዳሴ ላይ ካህናቱ ሲገቡ አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እያሉ ሲያመሰግኑ ሰምታችሁ ታውቃላችሁ አይደል? አንቺ የኤልያስ መና ሆነሽ የተሰወረ መና በውስጡ ያለበት እኮ መሶብ አንቺ ነሽ ሲሏት ሰምታችሁ ታውቃላችሁ? ይሄን ታሪክ ስትነግረው አንቺ ነሽ እኮ የኤልያስ መና፣ ሰዎች እኔን በልተው የዘላለም ሕይወት የሚያገኙበት እውነተኛውን ምግብ ያዘጋጀሽ እኮ አንቺ ነሽ። የኤልያስ ማሰሮ እኮ አንቺ ነሽ። በዛ በበረሃ ምንም በሌለበት በዓለም በረሃ ውስጥ ስኖር በልተንና ጠጥተን እስከ ዘላለም የምንኖርበትን ህብስት ያዘጋጀችልን ድንግል ማርያም ናትና አንቺ ነሽ እኮ ብሏት ይሆን? የድንግል ማርያም ምሳሌ በብሉይ ኪዳን እጅግ በጣም ብዙ ነው። ይሄን መመርመር ግን ብዙዎች ስላቃታቸው፣ አኩርፈው ስለወጡ፣ እንደው ተቀብተናል ብለው ብቻ ስለፎከሩ የድንግል ማርያምን ስም አናነሳም የሚሉ ብዙዎች አሉ። እኛ ግን እውነት ይዘናል ወገኖቼ። እዚህ መካከላችን ዘማሪያኑም ሰባኪያኑም ተቀብተናል ብለው አልመጡም። የሰንበት ትምህርት ቤት ተማሪዎችም ተቀብተናል ብለው አይደለም የመጡት። ከማዕፀን ጀምሮ እግዚአብሔርን ሲያመሰግኑ አድገው አንደበታቸውን በእግዚአብሔር ቃል ሟሽተው አሟሽተው ነው የመጡት። አንድ ነገር ብቻ ነግሬያችሁ ላብቃ። ያለንበትም ትንሽ ሩቅ ይመስልና ጨለማውም ሲመጣ ቀና ቀና የሚሉ ሰዎች እያየው ስለሆነ ነው። ኢየሱስ ክርስቶስ ድንግል ማርያም ክርስቶስን ከወለደችው በኋላ በቃ አገልግሎቷ በቃ ብለው የሚሉ ሰዎች አሉ። እንደው ልቦና ይስጣቸው ከማለት ውጪ አውቀው የሚያጠፉትን እግዚአብሔር አምላክ በሚሄድበት መንገድ በሚቀጣበት መንገድ ይቀጣቸዋል። በየዋህነት የገቡ ግን ብዙ ሰዎች እንዳሉ ማሰብ ያስፈልጋል። እንደው እኛ እንኳን በቤታችን በብርጭቆ ውሃ ከጠጣም በኋላ ብርጭቆ እንኳን ጥለው እንሰብረዋለን እንዴ? ሌላ ጊዜ እንጠጣበታለን እኮ፣ እንደው ስንፍናው አለማስተዋሉ ነው እንጂ። በየዋህነት የገቡ ሰዎች አሉ። እግዚአብሔር አምላክ ልቦናቸውን ያብራላቸው፣ ወደ ሁለተኛ መንገድ ይመልሳቸው። እንደው 5500 ዘመን በአምላክ ሕሊና ታስባ የኖረች ድንግል ማርያም ክርስቶስን ከወለደችው በኋላ የምትረሳ ይመስላችኋል እንዴ? እኛ እንኳን ደካሞች የምንሆን እኮ ከቤተሰቦቻችን መካከል በሞት የተለዩን ሰዎች እኮ እስከዛሬ የምናስታውሳቸው ሰዎች አሉ አይደል? እኔ ለምሳሌ እናቴ ካረፈች ብዙ ጊዜዋ ነው። ነገር ግን ከማረፏ በፊትም አገልግሎት ጀምሬ ስለነበረ ለአገልግሎት ስወጣ ሁሉ እንደው ፀጉሬን እያባበሰች እግዚአብሔር ይግለጥልህ እያለች ትሄዳለች። ዛሬ ፀጉሬ ከተመለጠ በኋላ እንኳን በእጇ የዳበሰችኝ ያመዳበስ ገና ስሜቱ አለ። አሁንም ጉንጬን የሳመችኝ የትንፋሿ ትኩሳት ጠዋት እንደሆነ ያክል አሁን ይሰማኛል። ጆሮዋ በድምፄ በጆሮዬ ሲያቃጥል ዘመናት ያለፈው የሚመስለኝ አይደለ፣ አሁን አሁን የሆነ እስኪመስለኝ ድረስ ገጿ በሕሊናዬ ላይ እየበራ ትናንት ያየኋት እስኪመስለኝ ድረስ አሁንም በልቤ ውስጥ ናት ያለችው። ታዲያ እኛ ደካማ የሆንን ፍጡራን ወዳጆቻችንን እንኳን እንደዚህ የማንረሳ ከሆነን እናቱ ድንግል ማርያምን እግዚአብሔር የሚረሳ ይመስላችኋል? እግዚአብሔር አምላክ ማስተዋሉን ለሁላችን የሚስጠን። እንዲህ ያሉ ወንጌል ስንማር፣ ስለ ድንግል ማርያም ስንማር ብዙ ጊዜ ስለ መናፍቃን ውጭ ስላሉት የምናወራ የሚመስላችን ሰዎች አለ። ውስጣችን ሁላችን እኮ ገና ልባችን ጥርጣሬ ላይ እኮ ነው ያለው። ገና እኮ ብዙ ነው ምንፍቅና እኮ ገና እኛ መካከል ነው ያለው። ወንጌል የምንማረው ለራሳችን ነው። ድንግል ማርያምን ይዘናል። የእውነት ነው የያዝናት ወገኖቼ። ጳውሎስ አይቶ ሊጸና ያልቻለውን ብርሃን ድንግል ማርያም ይዛለች። ሙሴ ልታየው አትችልም የተባለውን ያንን ወስናዋለች።
ድንግል ማርያም ለዘመናት ሁሉ ምስጋና ይገባታል። ለዚህ ነው እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን የምንላት። እናታችን ማርያም ሆይ ስንል እንዲህ አስተውሉ፣ ከማን ጋራ ነው ራሳችን የደመርነው? ድንግል ማርያምን ልጅ ስለሌላት ሆዷ እንዳይባባ ነው እንደ ልጆችሽ ነን የምንላት ነው እንዴ? እንዴ ጳውሎስ ኞኞ የሚባል አንድ ጋዜጠኛ አለና ድንግል ማርያምን ትወዳታለህ እንዴ ይባላል። ለምን አልወዳት ከግንድ የሚያላጋ ልጅ አላት አለ ይባላል። አስቀድሞ እኮ እሷ ሰማይና ምድርን ፈጥሮ የሚገዛ ልጅ አላት እኮ። እኛ እናታችን ብንል ራሳችን ከክርስቶስ ጋር አስጠግተን ወንድም አድርገን ክብር ብናገኝ እንጂ እኮ ልጅ ስለሌላት እኮ ልናባብላት እኮ አይደለም። አላት ልጅ፣ የኮራ ልጅ አላት። ሁላችን ፈጥሮ የሚመግብ፣ ሕይወታችን የሚቆጣጠር፣ ገና ተስፋ የምናደርገው፣ መምጣቱን የምንጠባበቀው ልጅ አላት እኮ ክርስቶስ። ከእሱ ጋር እኮ ተቀላቅለን እናታችን የምንለው ወገኖች፣ ሰላም ላንቺ ይሁን የምንላት እንደ ለማፌዝ እኮ አይደለም። ከክብር በላይ ክብር የተገባት፣ መልአኩ እያሰረ እየፈታ እየወደቀ እየተነሳ ሰላም ያላት እኮ እናት ናት። እኛ እኮ ሰላም ላንቺ ይሁን ብንላት እንደ ሰላም እንድንልሽ ፍቀጅልን ብለን ተፈቅዶልን ካልሆነ በስተቀር እኮ መላእክት የሚያመሰግኗት ናት እኮ እሷ። ታማልደናለች ብንል ምን የሚደንቅ ነገር አለ? መለኮትን ከመውለድና ከማማለድ የትኛው ይከብዳል? እንደው ከማማለድና መለኮትን ከመውለድ የትኛው ነው ከባዱ? ሰው የኢየሱስ እናት ካለ በኋላ አታማልድም ሲል ይደንቀኛል። ማማለድ ማለት ማስታረቅ ማለት ነው። ሌላ ነገር እኮ አይደለም። ምናልባት አሁን ከጎረቤታችን ጠዋትም ቢሆን አሁንም ቢሆን ኑ ወደ አቡነ ገብረ መንፈስ ቅዱስ እንሂድ፣ እባክህ ይሄን ኃጢአትህን ተው፣ ይሄን ጫት ማቀምህን ተው፣ ሲጋራህን አቁም፣ መስከርህን ተው ብሎ አንድ ሰው እዚህ ሰው ቢያመጣ ከእግዚአብሔር ጋር ምን እያደረገው ነው? እያስታረቀው እኮ ነው። እኛም ማስታራቂ ነን፣ እንኳን ሌላ ቀርቶ እኮ ለድንግል ማርያምማ ሲያንስባት ነው እንደው። ወገኖቼ የያዝነው እውነት ነው። በዘመናት ሁሉ የድንግል ማርያምን ምስጢር እየመረመርን ልንኖር ይገባናል። ሰዓት ቢኖረን ብዙ በተነጋገርን ነበረ። ዮሐንስ ወንጌል ድንግል ማርያምን በሚደንቅ ሁኔታ የገለጣት ዮሐንስ ነው። ደቀ መዛሙርቱ ስለ ክርስቶስ ልደት የአብርሃም ልጅ የያዕቆብ ልጅ እያሉ ሲገልጡ፣ ዮሐንስ ሲጀምር ግን መጀመሪያ ቃል ነበረ ብሎ ጀምሮ ነው ወንጌሉን የጻፈው። የእግዚአብሔር የባህሪ ልጁ እንደሆነ አስቀድሞ ጀምሮ ነው። ምስጢረ ሥላሴን ፈትፍቶ ነው ዮሐንስ የጀመረው። ከየት አመጣው ብለን ስንል ከሐዋርያቱ በተለየ በመስቀል ላይ ክርስቶስ በተሰቀለ ጊዜ ድንግል ማርያምን በአደራ ሰጥቶት ስለነበረ ወደ ቤቱ ይዟት ገብቶ ነበረና እስካለፈችበት ድረስ፣ እስከ ሞተችበት፣ በስጋ እስከተለየችበት ድረስ ከዮሐንስ ጋር ስለነበረች ዮሐንስ ከደቀ መዛሙርቱ የተለየ ምስጢር ከድንግል ማርያም አግኝቶ ነበረና ወንጌሉን ሲጀምር በኃይልና በድፍረት መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ የጻፈው ድንግል ማርያም ስለተጠጋች። ወገኖቼ ዛሬ እኛ ምስጋና ያማረልን፣ ዝማሬ ያማረልን ድንግል ማርያምን ስለያዝን ነው። ለስሟ ምስጋና ይገባል ወገኖቼ። አባቶች በጽጌ በማኅሌተ ጽጌ ሌሊቱን ሙሉ ድንግል ማርያምን ሲያመሰግኑ ሲያድሩ የማይደክማቸው ድንግል ማርያምን ስለያዙ እኮ ነው ወገኖቼ። ዝም ብሎ እኮ ፉከራ አይደለም። ላሊበላ እንዲህ ተደረገ ይባላል። የማኅሌተ ጽጌ ጊዜ አንዱ ነጭ በአጋጣሚ ይመጣና ማህሌት ይቆማል። ማህሌት ሲቆም ካህናቱ ሲያያቸው ከሰዓት ሰዓት እየበረቱ፣ ኃይላቸው እየጨመረ፣ ድምፃቸው እየጎላ፣ ምስጋናቸው እየበዛ ያያል። እሱ ደግሞ እየደከመው እየደከመው ይመጣል። በኋላ አስተርጓሚውን ዞር ይልና አንተ እነዚህ ካህናት የሚበሉት መቼ ነው አለው። ምክንያቱም እነሱ ስብሰባ ሲያደርጉ እንኳን ኩኪስ ካልቀመሱ ውሃ ካልጠጡ እኮ መናገር አይችሉም፣ ያቆማሉ አይደል? እየደከመው ሲመጣ እነሱ እየበረቱ ሲመጡ እየበሉ እየተተኩ መስሎታልና እሱ ለእሱ ስላልቀረበለት ጨንቆት እነዚህ ሰው መቼ ነው የሚበሉት አለው። አይ አልበሉም እኮ አለው። እንዴ አሁን እስካሁን ድረስ አልበሉም? አዎ። እና ሲነጋ ነው ገና የሚበሉት? አዎ። አይ ቢበሉማ አይ ቢበሉማ አለ ይባላል። ድንግል ማርያምን ስንይዝ ዓለም እየደከመው ሲሄድ እኛ ምን እየሆንን እንሄዳለን? እየበረታን እንሄዳለን። ስለ ድንግል ማርያም ስንዘምር በከንቱ ከሚፎክሩት ይልቅ እኛ ገና እያበብን እንሄዳለን፣ እያማረብን እንሄዳለን። ስሙ የተመሰገነ ይሁን። እናቱን እናት አድርጎ የሰጠን አምላክ የተመሰገነ ይሁን። እናቱን እናት አድርጎ እናታችን ብለን እንድንጠራ ልጆች አድርጎ ያስቀመጠን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።